ሰላም፣ እንዴት ናችሁ? በዚህ ቪዲዮ ሁለት ነገሮችን አሳያችኋለሁ። አንደኛው በ EWM ላይ የሰራናቸውን document ኦች እንዴት ማየት እንችላለን የሚለው ነው። ሁለተኛ ሙሉ monitoring system እናያለን። እንዲሁም monitoring ተጠቅመን outbound እና inbound delivery እንዴት confirm እናደርጋለን የሚለውን እናያለን። አብራችሁን ቆዩ። So በመጀመሪያ ዛሬ የሰራኋቸው delivery ዎች አሉ። እነሱን ለማየት ZEWM_REF ብዬ እገባለሁ ማለት ነው። So እንደምታዩት እዚህ ጋር warehouse የሰራሁበትን warehouse አስገባለሁ። የት ጋር ነበር የሰራሁት? So እኔ EPC ነው የሰራሁት። ስለዚህ EPC warehouse የሚል አስገባለሁ ማለት ነው። So create የተደረገው መቼ ነው? እኔ የምፈልገው የዛሬን ብቻ ነው። ዛሬ የሰራሁትን document ብቻ እንዲያወጣልኝ የፈለግኩት። ስለዚህ ዛሬ 4 አንደኛ ወር ነው፣ አስገባለሁ። So created by የራሴን ID አስገባለሁ ማለት ነው። 692831። So reference document ከየት ተነስተን የሰራው የሚለው ነው። እሱንም ማስገባት እችላለሁ። እዚህ ጋም inbound outbound delivery ነው ወይስ inbound delivery ነው or return ነው የሚለውን ማስገባት እችላለሁ። እኔ ባዶ አድርጌ አስገባዋለሁ ሁሉንም document እንዲያመጣልኝ ማለት ነው። ስለዚህ execute እላለሁ። So በዛሬው ቀን ሁለት delivery ዎችን ሰርቻለሁ። አንዱ outbound ነው፣ አንዱ ደግሞ inbound ነው። ስለዚህ እነዚህ delivery ዎች እዚህ ጋር እንደምናየው overall status ላይ still not yet process ናቸው። ስለዚህ አላለቁም ማለት ነው። ስለዚህ እነዚህን delivery ዎች መጨረስ አለብኝ ማለት ነው። ስለዚህ ኮፒ አድርጌ መጀመሪያ ከ inbound ኡን ጀምርና በ monitoring እንዴት confirm እንደምናደርግ እንዲሁም display እናያለን ማለት ነው። So ይህን ኮፒ አድርጌ ወደ ሌላ እንትን ልግባ ነው። ስለዚህ መጀመሪያ inbound እሰራለሁ ማለት ነው። Inbound delivery ን execute አደርጋለሁ። So create warehouse task create አደርጋለሁ። So የ warehouse ስራዬን create plus save አድርጌ ጨረስኩ ማለት ነው። አሁን እዚህ ላይ ምን ይቀረኛል ማለት ነው? Inbound ስሰራ ወይም jar ኤን ስቆርጥ የመጨረሻው ስራዬ confirmation ነው። ስለዚህ confirmation ደግሞ ለእኔ አልተሰጠኝም። ስለዚህ someone ገብቶ እዚህ ከደረስኩ በኋላ እወጣለሁ። ስለዚህ ይችን delivery number ይዤ ወይም ደግሞ ከታች warehouse order ፈጥሮልኛል። ወይም ይሄን document ይዤ የት ሄዳለሁ ማለት ነው። ወይም ደግሞ confirm የሚያደርገው አካል ይህንን እነዚህን document ኦች ሰጠውና የት ይሄዳል ማለት ነው? Monitoring ይገባል ማለት ነው። ስለዚህ /in/scwm/monitor ብሎ ይገባና warehouse number EPC እንዲሁም monitoring SAP አድርጌ execute አደርገዋለሁ። So እንደዚህ ያመጣልኛል። So እየሰራሁ የነበረው document inbound delivery ነው። ስለዚህ inbound ላይ tick አደርጋለሁ። ይቺ ከኋላ ቀስት አለች፣ እሷ ጋር tick አደርጋለሁ። So ምንድን ነው የምፈልገው? ከ inbound document ነው የምፈልገው። So document ምን አይነት document? Inbound delivery። እሺ፣ ከ inbound delivery አስገባለሁ፣ ግን በምኑ ላይ መሰረት አድርጌ ነው confirm የማደርገው የሚለውን የፈለግኩትን መምረጥ እችላለሁ ማለት ነው። ከፈለግኩ inbound delivery ብዬ እዚህ ጋር delivery ውን አስገባለሁ። Execute አድርገው ፊት ለፊት inbound delivery ን ያመጣልኛል። እንደዚህ አድርጌ warehouse task ኦችን ከታች መክፈት እችላለሁ ማለት ነው። ካልሆነ ደግሞ ቀጥታ warehouse task ወይም ደግሞ warehouse order ላይ click አድርጌ በቀጥታ warehouse order እንዲያመጣልኝ አደርገዋለሁ ማለት ነው። ስለዚህ እንደምታዩት warehouse order ኤ መጥቶልኛል ማለት ነው ፊት ለፊት። So ይህንን confirm ለማድረግ የምጠቀመው ምንድን ነው? እዚህ ጋር እንደምታዩት እቺ icon እዚች ጫፍ ላይ ያለችዋን ነካትና confirm background ወይም ደግሞ confirm warehouse task foreground የሚል ሁለት አማራጮች ያመጣልኛል። So አሁን confirm ካረኩት፣ እዚህ ጋር confirm background ካረኩት document ኡ confirm ሆኖ ያልቃል ማለት ነው። ስለዚህ በመጀመሪያ foreground ላሳያችሁና በሚቀጥለው ደግሞ background እናያለን ማለት ነው። ስለዚህ foreground ስነካው ወደ PRDI ብዬ ወደ ገባሁበት interface ይወስደኛል ማለት ነው። So ወደዚህ ወስዶኛል። ስለዚህ warehouse task ኤን Select አድርጌ confirm plus save ብዬ ጨርሳለሁ ማለት ነው። ስለዚህ አሁን እንደምታዩት ጨርሶልኛል። Warehouse task ኤን confirm አድርጌ ጨርሻለሁ ማለት ነው። ስለዚህ ሁለተኛው ደግሞ outbound delivery እንሰራለን ማለት ነው። So ቅድም እንዳየነው ከ reference ኦች ውስጥ inbound ን ጨርሻለሁ። እንደምታዩት ወጥቼ ስመለስ ይሄ ጨርሶልኛል። እዚህ ጋር material document ሰጥቶኛል። እዚህም overall status ላይ completely process ብሎኛል ማለት ነው። So አሁን ደግሞ outbound ኡን እንሰራለን ማለት ነው። ይህን outbound delivery እሄድና በምንድነው የምሰራው? PRDO ብዬ ማለት ነው። PRDO outbound ን እሰራለሁ። So issue እያደረኩ ነው ማለት ነው። ስለዚህ execute አደርጋለሁ። So warehouse task create አደርጋለሁ። ይሄው የ warehouse ስራዬን create plus save ብዬ ጨርሳለሁ ማለት ነው። So አሁን የ warehouse ስራ አልቋል። እዚህ ጋር ምንድነው የቀረኝ? Confirmation እና good issue ማለት ነው የቀረኝ። ስለዚህ እዚህ ጋር confirm ማድረግ እችላለሁ ለእኔ role ስለተሰጠኝ ማለት ነው። ግን በአጋጣሚ ከዚህ interface ወጣን ወይም ደግሞ confirm የሚያደርግልን ሌላ አካል ነው። ስለዚህ ከዚህ ከወጣሁ በኋላ delivery ን ይዤ ሄጄ ምንድነው የማደርገው? Monitor ላይ እገባለሁ ማለት ነው። ወይም ደግሞ confirm ለሚያደርግልኝ አካል delivery number ኤን እሰጠዋለሁ። እሱ confirm ያደርግልኛል። ስለዚህ inbound ቅድም confirm ለማድረግ inbound ውስጥ ነው የገባነው። አሁን outbound document ነው። ስለዚህ outbound ውስጥ እገባለሁ ማለት ነው። ከ outbound የምፈልገው document የምትለዋ ነች። Document ቷን ከፍታለሁ። ሌላው የያዝኩት document outbound delivery order ነው። So ይችን ከፍታታለሁ ካልተከፈተች። ስለዚህ warehouse order ኤን ስለሆነ confirm የሚያደርገው ቀጥታ warehouse order ኤ ላይ double click አድርጌ ከፍታለሁ ማለት ነው። So እዚህ ጋር ጽፋለሁ outbound delivery ን execute ሳደርግ ይሄ warehouse order ኤ መጥቶልኛል ማለት ነው። ስለዚህ ይሄ በ3 ጀምሮ በ1078 የሚያልቀው warehouse order ነው ማለት ነው። ስለዚህ እሱን ተጠቅሜ ቅድም የገባሁባት more methods የምትል እሷ ጋር ገብቼ ቅድም foreground አድርጌያለሁ፣ ወደ እዛኛው interface ወስዶኝ confirm አድርጌያለሁ። አሁን ደግሞ በ background እጨርሳለሁ ማለት ነው። ስለዚህ እዚህ ጋር background ብዬ confirm ሳደርገው እንደምታዩት ያው አረንጓዴ አብርቶልኛል። Warehouse task ኦችን confirmed, confirmed, created ብሎኛል ማለት ነው። ስለዚህ በዚህ መልኩ ጨርሳለሁ ማለት ነው። እዚህ ጋር እንደምታዩት status C ብሏል። C ማለት confirmed ማለት ነው። ይኸው ባዶ ከሆነ open ነው። A ከሆነ cancelled ነው። B ከሆነ locked ነው። C ከሆነ confirmed ነው። D ከሆነ in process ማለት ነው። ስለዚህ አሁን C አድርጎልኛል። Warehouse order ኤ confirmed ሆኗል ማለት ነው። ስለዚህ አሁን good issue እየሰራሁ ስለሆነ አንድ ነገር ይቀረኛል። ስለዚህ ወደኋላ ልመለስና እዚህ ጋር refresh ሳደርገው still document create አላደረግልኝም። አሁንም ምንድነው የሚለኝ? Not yet processed ነው የሚለኝ። ስለዚህ ምን ይቀረኛል ማለት ነው? Outbound ስሰራ ሁሌም የ document መጨረሻ goods issue ማለት አለብኝ ማለት ነው። ስለዚህ PRDO ላይ እገባለሁ፣ document ኤን execute አደርጋለሁ፣ outbound delivery ን። So እንደምታዩት እዚህ ጋር good issue start not started ነው የሚለው፣ completed ማለት ስላለበት እዚህ ጋር select አደርጋለሁ። Goods issue ስለው completed ብሎልኛል ማለት ነው። ስለዚህ ይሄ የ outbound የመጨረሻው process goods issue ማለት ነው። ይሄ መረሳት የለበትም። አሁን ተመልሼ ወደ reference ስሄድ refresh አደርገዋለሁ። ስለዚህ እንደምታዩት document በ49 የሚያበቃ document create አድርጎልኛል ማለት ነው። እሺ፣ አንድ ነገር ልጨምርላችሁ ስለ monitoring። So monitoring ለምንድን ነው የሚጠቅመን? ያው ሙሉ የ warehouse process ኣችንን monitor ለማድረግ ነው። Document ቢሆንም bin ም ቢሆን material ም ቢሆን ሁሉም ነገር monitor ማድረግ እንችላለን። ስለዚህ ገብቼ አንዳንድ tip ልስጣችሁ። So እንደምታዩት እዚህ ጋር outbound ማለት outbound ወጪን በተመለከተ ብቻ ነው። Inbound ከአሁን በፊት ስሰራ እንዳያችሁኝ inbound ደግሞ inbound ወይም ገቢ document ኦችን በተመለከተ የምናይበት ነው ማለት ነው። So physical inventory ያው የቆጠራ ጊዜ ለ inventory Document ኦችን የምናይበት ነው። ሌላው document ሲባል በአጠቃላይ ሁሉንም document በአንድ ላይ እዚህ ውስጥ እናገኛለን ማለት ነው። እዚህ ጋር physical inventory፣ warehouse order፣ warehouse task፣ all movement፣ handling unit ሁሉንም እዚህ ውስጥ እናያለን። አሁን ስለ stock and bin ላሳያችሁ። ሌላው stock and bin ነው። Stock and bin ማለት someone መጥቶ የሆነ እቃ ቢጠይቃችሁ ያንን material የት እንደተቀመጠ የሚነግራችሁ ወይም ደግሞ bin ኣችሁን ተጠቅማችሁ እዛ bin ውስጥ ምን ምን አይነት እቃ እንዳለ የምታውቁበት ነው ማለት ነው። ስለዚህ እዚች ጋር ቀስቷ ጋር ስገባ storage bin ይላል። Storage bin sorting፣ physical stock፣ available stock፣ stock overview ስለ እነዚህ ያሳያችኋለሁ። Storage bin ማለት bin ኣችሁን ተጠቅማችሁ bin ውስጥ ምን ምን አይነት እቃ እንዳለ ለማወቅ የምትጠቀሙበት መንገድ ነው። So ለምሳሌ warehouse storage type ላስገባ፣ stationery ብዬ አስገባው። እዚህ ጋር specific አድርጌ bin ኡን ካስገባው እዛች bin ውስጥ ያለውን እቃ ብቻ ነው የሚሰጠኝ። Bin ኡን ሳላስገባ ከሄድኩ ደግሞ stat ውስጥ ያለውን ሙሉውን ይዘረግፍልኛል ማለት ነው። ስለዚህ specific ለማድረግ አንድ bin ላስገባና execute ልበለው። So እዚህ bin ውስጥ ያለውን ለማየት እዚች bin ኗ ላይ አንድ ጊዜ click ሳደርግ ይሄ ይመጣልኛል። So የ bin ኡን የ storage bin ኡ display ያመጣልናል። So እዚህ ጋር stock የምትላለች stock ኳን ስነካት ሁለት material አለ ማለት ነው። እዛ bin ውስጥ ሁለት material ኦች አሉ። So ስማቸው አንዱ exercise book ነው። አንዱ ደግሞ ከላይ እንደምታዩት paper clip ነው ማለት ነው። Paper clip 15 ብዛት አለ፣ exercise book አምስት ብዛት አለ ማለት ነው። ስለዚህ በዚህ መልኩ bin ተጠቅመን display ማድረግ እንችላለን፣ storage bin ተጠቅመን። ሌላው available stock ነው። Available stock ማለት አሁን store ኣችን ውስጥ ያለ ማውጣት የምንችለው ተቀምጦ ያለ material ማለት ነው። ስለዚህ እዚህ ውስጥ ስንገባ ምንድነው የሚጠይቀን? Product number። Product number ኣችንን specific አድርገን ስንጽፍለት ምን ያመጣልናል ማለት ነው? ይሄ material የት የት bin ላይ እንደተቀመጠ ያሳየናል ማለት ነው። ይህ ማለት someone መጥቶ ይህን material ቢጠይቅ material ኡ ያለበትን ሂደን በ physical ከመፈለግ ይልቅ system ኡን ተጠቅመን የት ላይ እንዳለ specific location ኡን ይጠቁመናል ማለት ነው። ስለዚህ እንደምታዩት bin ኦች አሉ። እንደምታዩት ደግሞ GI zone አለ። GI zone ማለት ገና ያላለቁ document ኦች ማለት ነው። GI zone ማለት ወጪ እየተደረገ እንዳለ ግን document ኡ ያላለቀ፣ confirm ያልተደረገ ሊሆን ይችላል። ገና process ላይ ያሉ ናቸው። ስለዚህ ከታች አሉ bin ኦች። GR zone ደግሞ ገና እቃው እየገባ ነው ግን አላለቀም። ስለዚህ ሲያልቅ bin ላይ ይቀመጣል ማለት ነው። ስለዚህ በዚህ መልኩ ማየት እንችላለን። Product ተጠቅመን ወይም physical stock ተጠቅመን በዚህ መልኩ monitor ማድረግ እንችላለን። Available stock ማለት ደግሞ GI zone፣ GR zone ምናምን የሚሉትን ሳይጨምር bin ኦቹን ብቻ ያመጣልናል ማለት ነው። ስለዚህ ለምሳሌ ይህንን እቃ execute ባደረገው እንደምታዩት በ bin ደረጃ ያሉትን በሙሉ አመጣልኝ ማለት ነው። ስለዚህ በዚህ መልኩ እቃዎችን find ማድረግ እችላለሁ ማለት ነው። Stock overview ያለኝን balance ለማወቅ ነው። So ለምሳሌ አንድ ልምረጥና storage type stationery መረጥኩ። በ storage bin ደረጃ ከሆነ bin ኡን ካስገባው እዛ bin ውስጥ ያለችውን quantity ብቻ ነው የሚያመጣልኝ። ስለዚህ በ stationery ደረጃ በ warehouse በ storage type ደረጃ ያለውን ማወቅ ስለፈለግኩ እዚህ ጋር product ኡን አስገባለሁ። Then execute ሳደርግ ምን ያመጣልኛል? ይሄ እቃ የት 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 እንዳለ አመጣልኝ ዝርዝሩ ማለት ነው። ስለዚህ ይሄንን ደምሬ summation ሰርቼለት እዚህ ጋር balance ኡን ያስቀምጥልኛል ማለት ነው። ስለዚህ storage type ውስጥ 1053 mop አለ ማለት ነው። ስለዚህ በዚህ መልኩ stock overview ማየት እችላለሁ ማለት ነው። ስለ monitoring ይህን ያክል ካልኳችሁ ይበቃል ብዬ አስባለሁ። Thank you።